እንዴት እንደዚህ ትናገራለህ? متى يعرف الجاهل الصحيح من السقيم አሉ። አላህ አላህ አላህ። أيها المميعة أين أنتم من إجماع سلفنا الصالح? ወላሂ ከነዛ ደጋግ ቀደምቶቻችን ኢጅማዕ አንጻር እናንተ የት ናችሁ? ወላሂ የት ናችሁ? እስቲ በአላህ ምን ነካችሁ? እስቲ አቅላችሁ ወዴት ሄደ እንላቸዋለን እኛ። አቅላችሁ የት ወሰዳችሁ? ሸጣችሁት እንዴ? ለዱቄትና ለዘይት ሸጣችሁት፣ ለመርከዝ ሸጣችሁት ማለት ነው። አቅላችሁ እንደው ድሮ የነበረው የዛሬ 10 ዓመት የዛሬ 5 ዓመት የነበራችሁ አቅል ተሸጠ። ሱብሃንአላህ። ሆድ ሲጠግብ አፍ ምንድነው ያፍራል ይላሉ። ያው በዚሁ መሰረት ነው። على كل حال ሙመይዓ በየተደረሰበት አህለል ቢድዓ ላይ እንዳይነገር በለአንዱ እዚህ ከተማ አንዱ የሙመይዓ ጋሻ ጃግሬ የሆነ አስተባባሪ ዋና የጽህፈት ቤቱ መሪ የሆነ ማለት ነው። የተምይዕ የጽህፈት ቤት መሪ የዚህ ከተማ ማለት ነው። ከጭቅጭቅ የሚባል ነገር ከመንሃጅ ጭቅጭቅ ጀምሮ መቆም አለበት። የሰላማችን ጸር የመንሃጅ ጭቅጭቅ ነው አለ። ተብሊግ፣ አሕባሽ፣ ሱፊ እንዳትል ማለት ነው በሱ ቤት እንላለን። ግን قل موتوا بغيظكم أيها المميعون፣ እንደ ተበሳጫችሁ ሙቱ። ወላሂ እንናገራለን በዝርዝር بإذن الله፣ አላህ በሰጠን ልክ እንናገራለን። موتوا بغيظكم أيها السروريون፣ እናንተ ሱሩሪዮች፣ እናንተ ኢኽዋኖች፣ የኢኽዋን ቡችሎች ሙቱ እንላቸዋለን ማለት ነው። ስለዚህ እነዚህ ሰዎች بالسكوت عنهم ከነሱ ጸጥ በማለት እንግዲህ ቢድዓ እንዲስፋፋና ሰለፍያ እንድትሞት ያደርጋሉ። وعدم الرد عليهم እነሱ ላይ ረድ የሚባል አያስፈልግም። ይሄ ሱሩርያ፣ ሱፊያ፣ ኢኽዋንያ፣ ቁጥብያ፣ በናእያ እየተባለ ረድ መስጠት አያስፈልግም። ይሄ የሰላም ጠንቅ ነው፣ የሰላም ጸር ነው ብሎ አላሁ ስብሓነሁ ወተዓላ እኮ ولا يزالون مختلفين ነው ያለው እንጂ ولا يزالون متفرقين አላለም ይላል። ይሄ የወራቢው አንድ ሙስጠፋ ምናምን የሚሉት ሰውዬ አለ፣ ኢኽዋኒ ቁጥብይ ሙሕተሪቅ የሆነ ሰውዬ ማለት ነው። የሚገርም እኮ ነው። إن الذين فرقوا دينهم وكانوا شيعا ያላቸው ሰዎች እኮ ፈረቁ እኮ ነው ያላቸው። ولا يزالون مختلفين፣ اختلاف ለ افتراق ይዳርጋል። ምንም ጥርጥር የሌለው እክትላፍና افتراق متلازم የሆኑ ነገሮች ናቸው። ምን ማለት ነው ይሄ? ስለዚህ እኛ የምንፈልገው ይላሉ ሙመያዎቹ የሱሩርያ ዋና ልጆች ማለት ነው፣ የልጅ ልጆች ማለት ነው። ልጆች ትውልዶች ምን ይላሉ? نحن نريد وحدة الصف ولا وحدة الرأي ይላሉ። እኛ የራእይ የአስተሳሰብ የአመለካከት አንድነት ሳይሆን ምንፈልገው የሰፍ አንድነት ነው። ስለዚህ መያያዝ ነው ያለብን፣ አንድ መሆን ነው ያለብን ብለው ይላሉ። አህለል ቢድዓ ላይ የሚሰጡ ረዶች አያስፈልግም ይላሉ። በዚህም ቆሼ ላይ ባደረጉት ስብሰባ ሀሩን ሚዲያ ባወጣው ቪዲዮ ምንድነው ያደረጉት? የሰማችሁ ከሆነ أيها السلفيون حفظكم الله፣ አላሁ ስብሓነሁ ወተዓላ ይጠብቃችሁና እስከ ዛሬ ድረስ አንተ የዋሬ ሰው፣ አንተ የሊቃ ሰው፣ አንተ የቃጥባሪ ስንል ቆይተናል። ምን አተረፍንበት ይላል። አትርፈንበታል፣ ወላሂ አትርፈንበታል። አንተ አልመሰለህም እንጂ ዛሬ የመጅሊስ ብር ታየችህ እንጂ አትርፈንበታል እኮ አልሐምዱሊላህ። ብዙ ሰዎች እኮ በዳዕወተ ሱና በዳዕወተ ተውሂድ እኮ ተውሂድን ይዘዋል፣ ሱናን ይዘዋል፣ ከአላህ ጋር ሰላም ፈጥረዋል፣ ከአላህ ጋር ሰላም አግኝተዋል፣ ከአላህ ጋር ሰላም ሆነዋል። بدعوة التوحيد الحمد لله رب العالمين። واعبدوا الله ولا تشركوا به شيئا እንላለን። አዎ ዋሬ የሽርክ ማዕት ነው፣ የሽርክ ማዕድን ነው። ሊቃ የሽርክ ማዕድን ነው። ስሙሰንጋ የሽርክ ማዕድን ነው እንላለን። የዋሬ ሰው ሽርክ ሙሽሪክ ነው እንላለን። የቃጥባሬ ሰው ሙሽሪክ ነው እንላለን። ሰልማን የሚያመልክ ሰው ሙሽሪክ ነው እንላለን። موتوا بغيظكم والله ወደድን ጠላንም ወደ አንድነት መጥተናል ይላል። እንዴት አንድ ትሆናለህ? ሐታ ተው የተውሂድ ሰውና واعبدوا الله ولا تشركوا به شيئا የሚል ሰውና በቃጥባሬ በረካ፣ በሰይድ በረካ፣ በሰልማን በረካ የሚል ሰው አንድ መሆኑ ይቅርና በሰይድ በረካ የሚልና በጀይላኒ በረካ የሚለው ሰውዬ እንኳን አንድ ናቸው እንዴ? አይደሉም እኮ። ለዚህ እኮ ነው አብሬትዩ ቃጥባሪ ላይ ያገኘው ኮፍያ በሳት ያቃጥላል። ቃጥባሪው ደግሞ አብሬትዩ ላይ ያገኘው ኮፍያ በሳት ያቃጥላል። لماذا? لأن አብሬትይ شريك لቃጥባሪ ማለት ነው። ሙዋሂድ ነው በሱ ቤት ቃጥባሪዩ በሱ ቤት ማለት ነው። ሱብሃንአላህ። እንዴት እነዚህ ራሳቸው የተለያዩ ሆነው እንዴት ከሰለፊ እንደው ሙመይዕ የት ሄደህ ነው? በአላህ እንደው ጭንቅላታችሁ የት ሄዶ ነው? ዋ ያ አላህ፣ እኔ እኮ ይገርማል። አላህ አላህ። ومن لم يجعل الله له نورا فما له من نور አለ እኮ አላሁ ስብሓነሁ ወተዓላ። አላህ አላህ። والتقليل من خطرهم ከነሱ ጋር እኮ ያለን ልዩነት ምንም ችግር የለውም፣ ትንሽ ልዩነት ነው ይላሉ። ለምን ከዩሱፍ አልቀርዳዊ ከአባታቸው የዛሬዎቹ ሙመያዎች ከዩሱፍ አልቀርዳዊ ከዛ ከሙጅሪሙ በጣም ሙጅሪም ከሆነው ሰውዬ ከዩሱፍ አልቀርዳዊ የወሰዱት ነገር ስላለ ዩሱፍ አልቀርዳዊ በሙብተዲዓዎች መካከል ያለው ልዩነት ብቻ ሳይሆን ያላሸቀው ያላለው በአይሁዶችና በሙስሊሞች መካከል ያለው ልዩነት ለማላሸቅ ሞክሯል። ምን አለ መሰላችሁ? نحن لا نقاتل اليهود من أجل العقيدة። አይሁዶች እኮ እኛ የምንዋጋቸው ፍልስጤምና እስራኤል ለምሳሌ ጂሃድ ተብሎ ያለው ነገር እኛ እስራኤሎችን የምንዋጋው አይሁዶችን የምንዋጋው በአቂዳ ጉዳይ አይደለም፣ በአቂዳ ጉዳይ ጥል የለንም ይላል። ስለዚህ ከነሱ ጋር ነው من تشبه بقوم فهو منهم። ስለዚህ ፈልጓል ማለት ነው ይሄ ሰው ከነሱ ጋር መሆን። وإنما نقاتلهم የምንዋጋቸው من أجل الأرض ብሏል። በመሬት ምክንያት ነው። መሬት ስለከለከሉን ነው። መሬታችን ስለወሰዱብን ነው። በድንበር ጉዳይ ነው እንጂ የተፋጀ ነው። በአቂዳ ጉዳይ ምንም ችግር የለንም ተስማምተናል ይላል። ስለዚህ ተቃሩቡል አድያን የሚባለው ነገር፣ ወሕደቱል አድያን የሚባለው ነገር፣ ሒዋሩል አድያን የሚባለው ነገር፣ ይህንን ሃይማኖት ወደ አንድ ማምጣት የሚለው ነገር ወደ ኢብራሂምያ ሃይማኖት እንምጣ የሚል ጥሪ የሚያደርጉ ሰዎች ናቸው። እንደነ ዩሱፍ አልቀርዳዊ፣ እንደነ በዘመናችን ደግሞ እንደነ ዓሊ አልሐለቢ፣ እንደነ አድናን ዑርዑር ማለት ነው። ስለዚህ ሃይማኖቶች ሁሉ ኢብራሂምያ ናቸው፣ ሃይማኖቶች ሁሉ ሰማያዊ ናቸው ብለው የሚጠሩ ተቃሩቡል አድያን የሚባል ጥሪ የሚጠሩ አካላቶች ናቸው። ስለዚህ ተቅሊል ያደርጋሉ። والتقليل من خطرهم وفسادهم። ሙብተዲዓዎች እኮ ፈሳድ የላቸውም። ሙብተዲዓዎች እኮ ምንም ያበላሹት ነገር የለም። ሙስሊሞች ናቸው እኮ። እንዴት ሙስሊምን ታማለህ? እንዴት የሙስሊም ሐሜት የሙስሊም ስም እንዴት ታነሳለህ? እነሱ እኮ ጥሩ ሰዎች ናቸው ብለው እንደሚሉት ልክ ከተማችንም ላይ ተብሊጎች እኮ እኛ ተብሊግ ተብሊግ ብለናል አራቅ ናቸው እንጂ በጣም ምርጥ ሰዎች ናቸው አለ። በወኔ የሚናገረው የነበረው ሰውዬ እኮ ነው። ያ ስለ ሽርክና ቢድዓ ሲያነሳ ጭንቅላቱ እንግዲህ ደም ስሩ ይተረተር የነበረው ሰውዬ ዛሬ ወጥቶ ጥሩ ሰው ናቸው እኮ ይላል። አላህ የአብዱልመጂድ አዘንዳኒ፣ አብዱልመጂድ አዘንዳኒ የመኒ የሆነው ሰውዬ፣ ይሄ ሱሩሪ የነበረው ሰውዬ፣ ቁጥቢ የነበረው ሰውዬ ምን ይላል? ጃሚዓቱል ኢማን የሚባል አለ። እንግዲህ ኢማን Association ብለው ደግሞ ኢትዮጵያ እንደ በድሩ ሁሴን የሚመሩት ማለት ነው። ልክ ኢማን ጃሚዓቱል ኢማን የሚል አለ። እዛ እንግዲህ ጀምዕየቱል ኢማን እዛ የመን ላይ ማለት ነው። እኛ ከዚህ መርከዝ እንዲወጣልን የምንፈልገው ሰው አለ نريد أن يتخرج من هذه الجامعة፣ ከዚህ ጃሚዓ ሊወጣልን የምንፈልገው ሰው ማለት ምን አይነት ሰው ነው? سلفيا፣ إخوانيا፣ جهاديا፣ صوفيا፣ تبليغيا። ስለዚህ አንድ ሰው እነዚህ ሁሉ ሲፋዎች ሊኖሩት ይገባል ይላል። ሱብሓነላህ። የጃሚዓቱል ኢማን የመን ላይ ያለው የአብዱልመጂድ አዘንዳኒ ጃሚዓቱል ኢማን ደረሶች ተብሊጎች ጋር አብረው እንዲወጡ ይፈቅድ ነበር። ተብሊጎች ጋር አብረው በመውጣት አደብ ተምረው ይመጣሉ ብሎ ይል ነበር አብዱልመጂድ አዘንዳኒ፣ የዛሬዎቹ የሙመያዎቹ መሪ ቁንጮ ማለት ነው። لا إله إلا الله፣ لا إله إلا الله። እና ዓሊ አልሐለቢይም አቅልጦ አፍረክርኮ አህል ሱና ላይ ሰለፊዮች ላይ ጦር እንዲሰብቁ ያደረጋቸው ሰው ነው። ይሄ አብዱልመጂድ አዘንዳኒ እንግዲህ ሱብሓነላህ ዓመለሁ ላሁ ቢዐድሊህ። ዐላ ኩሊ ሐል ሙብተዲዓዎች አደጋቸው ማቃለልና ተራ አድርጎ ማየት፣ በል እነሱ ሙልጭ ያሉ ሰለፊዮች ናቸው ብሎ ማለት፣ በል አህል ሱና የሚለው ስም ይሰበስበናል ብሎ ማለት፣ ይሄ የሙመያዎቹ ትልቁ አንዱ አደጋ ነው። هذا يعد من شر الأوصاف እንግዲህ ካላቸው ሲፋዎች ማለት ነው። ካላቸው አውሳፎች አንዱ ሲፋ التي تميز بها أهل التمييع፣ አህሉ ተምይዕ የተምይዕ ባለቤቶች ሙመያዎች የሚለዩበት ትልቁ መለያቸው ልዩና ልስላሴን ማሳየት ለአህለል ቢድዓ ጠንካራ አለመሆን፣ ጥርሱ የሰበረ ጥርሱ ያለቀበት አንበሳ የሞተ አንበሳ መሆን፣ አህለል ቢድዓ ላይ ሱኩት ከሚፈጽሙት ጥፋት፣ ከሚፈጽሙት ኩፍርያት፣ ከሚፈጽሙት ሽርክያት ጸጥ ማለት፣ ምላስን መለጎም። ለምን ቪኤቱ አለ፣ ለምን ቪላው አለ፣ ለምን መርከዙ ይደጎማል፣ ለምን ኡስታዝነት አይነጠቅም፣ ለምን የመስጂድ ኢማም ይደረጋል? لا إله إلا الله። اشتروا به ثمنا قليلا አለ አላሁ ስብሓነሁ ወተዓላ። ወሐቂቀቱሁ ታዲያ የዚህ እንግዲህ ዋና ፍላጎታቸው ሐቂቃው ተጨባጭ ጉዳያቸው ምንድን ነው? ይሄ በማድረጋቸው ተህድፉ ዓላማ የምታደርገው ኢላ ሀድሚ አስሊ ረድ ዐለ ልሙኻሊፍ። ከማ ተዕለሙን አዩሃ ሰለፊዩን፣ እናንተ ሰለፊዮች እንደምታውቁት الرد على المخالف كائنا من كان፣ ማንም ይሁን ማን ቁርአንና ሐዲስ የሰለፎች ኢጅማዕ የኻለፈ አካል ረድ ይሰጥበታል። ማንም ይሁን ማን። ሐታ ሰለፎቻችን ልጆቻቸው ላይ እየሰጡ ነበረ። ሐታ ሰለፎቻችን አባቶቻቸው ላይ እየሰጡ ነበረ። ሐታ ከሰለፎቻችን ልጁ ላይ ረድ የሰጠ አለ፣ ወንድሙ ላይ ረድ የሰጠ አለ። ምንም በአላህ ዲን ላይ መሓባ የለምና መፈራራት የሚባል ነገር የለም። የአላሁ ስብሓነሁ ወተዓላ ዲን ሲነካ لومة لائم ይዞ ዱንያን መርጦ የወቃሽን ወቀሳ ፈርቶ ጸጥ ማለትና ወደ ኋላ ገሸሽ ማለት የለም። ይሄ እነዚህ አህለ ተብዲዕ ማለት ነው تهدف إلى هدم أصل الرد عن المخالف፣ ሙኻሊፎች መንሀጅ ሰለፍን የኻለፉ፣ ቁርአንና ሐዲስን የኻለፉ፣ ኢጅማዕ ሰለፍን የኻለፉ አካላት ላይ ረድ እንዳይሰጥ የሚያደርጉት መውተርተር ነው። ይሄ በየመጅሊሱ እየዞሩ መጅሊስ አቋቁመናል፣ እንደዚህ አቋቁመናል፣ የክልል መጅሊስ፣ የምን መጅሊስ እያሉ ሱኒ ሰለፊ የነበረው ሰውዬ አፍረክርከው አቅልጠው ለሽርክ እንዲፈርም ያደርጉታል፣ ለመውሊድ እንዲፈርም ያደርጉታል። لا إله إلا الله። ለቀብር ግንባታ ያስፈርሙታል። ገና ለቀብር አምልኮ ያስፈርሙታል። ወደሽ ከገባሽ ቢገፉሽ አይክፋሽ አለ። ሱብሓነላህ። ወደ ገብተሃል፣ ትፈርማለህ። አሊያ ውጣ፣ ወደ ሐቅ ተመለስ። የአላህን ዲን ዒዛ እንዲኖረው አድርግ። ዒዛ ከፈለክ ማለት ነው። አሊያ ግን ተዋርደህ ተናንሰህ እዛው محقور ሆነህ ትቀራለህ፣ ሙሐቀር ትሆናለህ بإذن الله عز وجل። ስለዚህ ሙመያዎች በዚህ ልዩና ጸጥ ማለትንና ልስላሴን ለአህለል ቢድዓ ማሳየታቸው ዋና ፍላጎታቸው ሐቂቃው ሲታይ أصل الرد على المخالف፣ ሙኻሊፍ የሆነ አካል ላይ ረድ መስጠትን የሚያኮላሽና የሚያስቀር ነው። ይሄ الذي يعد من وسائل الرد على المخالف፣ ማንም ቁርአንና ሐዲስን ኢጅማዕ ሰለፍን የኻለፈ አካል ላይ ረድ መስጠት يعد ይቆጠራል عند أهل السنة ማለት ነው። من وسائل حفظ دين الله تعالى፣ የአላሁ ስብሓነሁ ወተዓላ ዲን ከሚጠበቅባቸው ወሳኢሎች الجرح والتعديل ግዴታ ነው። قال شيخ مقبل رحمه الله تعالى: إذا تركنا الجرح والتعديل أي الرد على المخالف ማለት ነው። الرد على من خالف الكتاب والسنة وإجماع سلف الأمة ማለት ነው። ቁርአንና ሐዲስን የኻለፈ፣ የሰለፎችን ኢጅማዕ የኻለፈ كائنا من كان በሱ ላይ ረድ ማንሰጥ ከሆነ፣ እከሌ ضال مضل ሙብተዲዕ ነው ተጠንቀቁ ማንል ከሆነ፣ صارت كلمة الوالد سماحة الشيخ عبد العزيز ابن باز رحمه الله تعالى وكلمة علي الطنطاوي الأشعري ማለት ነው። የዚህ ሰውዬና የእብን ባዝ ንግግር እኩል ሆኑ ማለት ነው። ለምን ሱኒይና ሙብተዲዕ አይለይማ? ለምን ሁሉም ሙስሊም በሚል ጥላ ስር ሙብተዲዓዎች ሸፍነውታል፣ ኢኽዋኖች እየሸፈኑት ነዋ። ስለዚህ ጀርሕ ወተዕዲል አንዱ የሙብተዲዓዎች ጀርባ የሚሰበርበት ምንድነው? ትልቁ መዶሻ ነው። ስለዚህ ነው ይህንን ለማጣጣል የሚጥሩት። ለዚህ ነው ረድና ይሄ ጀርሕና ተዕዲል የኢጅቲሃድ መስአላ ነው። ዛሬ ነው የመጣለት የኢጅቲሃድ መስአላ ነው ማለት አያውቀውም። ኢጅቲሃድ ማለት በራሱ ምን እንደሆነ ዳቦ ይሁን እንጀራ።
ረሱል ሰለላሁ ዐለይሂ ወሰለም ከነ አቡ ጀህል የተጋፈጡበት፣ ከነ ኡበይ ብን ኸለፍ የተጋፈጡበት፣ ከነ ዓብዱላህ ብን ኡበይ ብን ሰሉል የተጋፈጡበት ትልቁ ጉዳይ ምንድን ነው ታዲያ? ይሄ እኮ ነው። ሙሽሪኮችና ሽርካቸውን አሊሃዎቻቸውን ጀርሕ አደረጉ ረሱል ሰለላሁ ዐለይሂ ወሰለም። ይሄንን ለምን ታደርጋለህ? ጸጥ በል በል። ጸጥ ማለት ካልቻልክ እንደው አንድ ዓመት እንኳን ጸጥ በል፣ እኛም አንድ ዓመት አንተን እናምልክ፣ አንተም አንድ ዓመት እኛን አምልክ። በቃ እስከዚህ ድረስ ደረሱ። አረሱሉ ሰለላሁ ዐለይሂ ወሰለም ወላሂ የእናንተን አሊሃ ሽርኮቻችሁን ያ ጣዖቶቻችሁን ተዕይብ ከማድረግ እንግዲህ አይባው ያኒ ከማነወር ጠዕን ከማድረግ ጀርሕ ከማድረግ አልቆጠብም። ሐታ ፀሐይ አምጥታችሁ በቀኝ እጄ ብታደርጉ፣ ጨረቃ አምጥታችሁ በግራ እጄ ብታደርጉ፣ ወላሂ ዲኑ የበላይ እስከሚሆን ድረስ ወይም እኔ أن أهلك دونه ከዲኑ ውጭ እኔ ሆኜ ያኒ እንግዲህ ለዲኑ እስከምሰዋ ድረስ ይሄንን ዲን ከማብራራት፣ እናንተን ጀርሕ ከማድረግ፣ ጣዖቶቻችሁን ጀርሕ ከማድረግ፣ ከመተቸትና ተዕይብ ከማድረግ ያኒ ከማነወር የምቆጠብ አይደለሁም አሉ ረሱል ሰለላሁ ዐለይሂ ወሰለም። ዲን የተጠበቀው በዚህ ስለሆነ وسنة نبيه صلى الله عليه وسلم የእርሳቸውን ሱና የተጠበቀው በዚህ ነው። እከሌ ከዛብ ነው፣ እከሌ ወዳዕ ነው፣ እከሌ እኮ ምንድን ነው ሙዐንዒን ነው፣ እከሌ እኮ ሙአንን ነው፣ እንደዚህ እከሌ እኮ ምን የሆኑ ገሪብ የሆኑ ነገሮችን ይዘግባል፣ ገሪብ የሆኑ ነገሮችን ያመጣል። ከሻሚዮች ሲዘግብ እንደዚህ ነው፣ ከኢራቂዮች ሲዘግብ እንደዚህ ነው፣ ኢራቂዮች ላይ ሲካ ነው፣ ሻሚዮች ላይ ضዒፍ ነው፣ እንደዚህ የሚል ሙስጠላህ ሐዲስ ላይ ያሉ አኢማዎች የሚናገሯቸው ብዙ የእስጢላህ ቃላት አሉ። እነዚህን በመጠቀም አህል ሱነት ወልጀማዓ አህሉል ሐዲስ ወልአተር ሱና እንዲጠበቅ፣ ቁርአን እንዲጠበቅ፣ አላሁ ስብሓነሁ ወተዓላ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን የሚለውን አንቀጽ በተግባር ያዋሉ አኢማዎች አላሁ ስብሓነሁ ወተዓላ አድርጎልናል። ወላሂ እንደነ እብን አቢ ሓቲም፣ እንደነ አቡ ሓቲም አራዚ፣ እንደነ አቡ ዙርዓ፣ እንደነ ኢማም አሕመድ፣ እንደነ ኢማም አውዛዒ፣ እንደነ አብዱራሕማን ብን መህዲ፣ እንደነ የሕያ ብን የሕያ፣ እንደነ የሕያ ብን አቢ ከሲር፣ እንደነ የሕያ ብን ሰዒድ፣ አላህ አላህ፣ እንደነ ኢማም ማሊክ፣ እንደነ ኢማም ሻፊዒ እነዚህ የመሰሉ፣ እንደነ ኢማም አሕመድ፣ እንደነ ቡኻሪ፣ እንደነ ሙስሊም፣ እንደነ ትርሚዚ፣ አላህ አላህ፣ ስንትና ስንት በዘመናችን እንደነ ኢብን ከሲር ከዘመናችን ትንሽ የሄዱት ማለት ነው፣ ሙተአኺሮች ከሚባሉት እንደነ ኢብን ሐጀር፣ እንደነ ኢብን ሰላህ፣ እንደነ ኢማም ዘሀቢ፣ እንደነ ኢማም ኢብን ተይሚያ፣ እንደነ ኢማም ኢብን ቀይም፣ እነዚህ እንቁ የሆኑ አኢማዎች ሱናውን ጥርት ባለ መልኩ ከአህለል ቢድዓ ጋር የደም ዋጋ እየከፈሉ፣ የነፍስ ዋጋ እየከፈሉ፣ ጀርሕ እያደረጉ፣ ጀርሕ የሚገባው ትችት የሚገባው እየተቹ፣ ተዕዲል ማቃናት የሚገባው እያቃኑ፣ ሱናን ጥርት ባለ መልኩ ነቅይ ሰፊይ በሆነ መልኩ ለኡማው እንዲተላለፍ አድርጓል። ስለዚህ አላሁ ስብሓነሁ ወተዓላ በየዘመኑ አሁንም ያደርጋል። ወላሂ ምንም ጥርጥር የሌለው። الرسول صلى الله عليه وسلم ምን ይላሉ? يحمل هذا العلم ይህ ዲን እኮ የሚሸከመው፣ ይህንን ዒልም የሚሸከመው من كل خلف عدوله ዑዱሎቹ እነዚህ የሚቆሙበት በዒልሙ የሚተገብሩ፣ ወደ ዒልማቸውም የሚጣሩ፣ በዒልማቸውም አላህን የሚያመልኩበት ዑዱሎች ቀጥ ያሉ ሰዎች ይህንን ዲን ይሸከሙታል፣ ይህንን ዒልም ተሸክመው ያስተላልፉታል ብለው ይናገራሉ الرسول صلى الله عليه وسلم። جعلنا الله وإياكم منهم። እንግዲህ አላሁ ስብሓነሁ ወተዓላ እነዚህ ሰዎች ምንም ማድረግ እንደማይችሉ በየጊዜው የእነሱን ሸር እንግዲህ ባጢል እንግዲህ አብጠልጥሎ የሚያጠፋ ሰው አላሁ ስብሓነሁ ወተዓላ በየጊዜው ያደርጋል። ለምን? إنا نحن نزلنا الذكر وإنا له لحافظون ብለዋል አላሁ ስብሓነሁ ወተዓላ። لا إله إلا الله። አላህ አላህ። ኢብን ተይሚያ ረሒመሁላሁ ተዓላ ምን ይላሉ? ولما كانت ألفاظ القرآن محفوظة منقولة بالتواتر እንግዲህ የቁርአን አልፋዞች መንቁል የሆኑት ወደኛ የመጡት ተጠብቀው በሙተዋቲር መልኩ፣ አሐድ በሆነ መንገድ አይደለም፣ ሙተዋቲር በሆነ መልኩ ነቅል ተደርጎልናል። لم يطمع أحد في إبطال شيء منه ከቁርአን በዚሁ መሰረት በተዋቱር የመጣ ከመሆኑ ጋር ማንም አካል ኢብጣል ሊያደርግ አንዲትን አንቀጽ ሽሮ የራሱን ለፍዝ ሊያስገባ አይችልም። አበደን አልቻለም። ولا في زيادة فيه شيء بخلاف الكتب قبله ተውራት፣ ኢንጅል፣ ሌሎቹም ኪታቦች እንደተበደሉት ያኒ እንደተቀየሩት እንደተሐረፉት ቁርአን ሊሐርፉ አልቻሉም። ቁርአን ቢተዋቱር የመጣ ነው። አላሁ ስብሓነሁ ወተዓላ ቃል ገብቶለታል። ከዚህ በፊት የነበሩ ኩቱቦች መሻይኾቹ ዑለሞቹ እንዲጠብቁ ነበር የሚደረገው። ዑለሞቹ እነዚህ የአይሁድ አሕባሮች የነሳራ አሕባሮች እንዲጠብቁ ነበር የሚደረገው፣ ኪታባቸው እንዳይቀየር እንዲጠብቁ ታዘዙ፣ ቀየሩት በራሳቸው። ወሽተረው ቢሂ ተመነን ቀሊላ። ሱብሓነላህ፣ ይሄ ከአላህ ዘንድ የመጣ ኪታብ ነው አሉ። ዱንያም ሸመቱበት፣ በእጃቸው የጻፉት ኪታብ ማለት ነው። فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله አላቸው አላሁ ስብሓነሁ ወተዓላ። የእኛ ቁርአን ግን የሚቀየር አይደለም። إنا نحن نزلنا الذكر وإنا له لحافظون ብለዋል አላሁ ስብሓነሁ ወተዓላ። بخلاف كثير من الحديث ይሄ ግን ሐዲስ ላይ ብዙ የሚሰራ አይደለም። ሐዲስ ላይ ብዙ መውዱዓቶች ሊገቡ ይችላሉ። ብዙ ደዒፎች ሊዘገቡ ይችላሉ። እነዚህን መውዱዓት፣ እነዚህን ደዒፎች፣ እነዚህ ሙዕደል፣ እነዚህ መቅጡዕ፣ እነዚህ መውሱሎች፣ እነዚህ ሙርሰሎች ብሎ እንግዲህ በዝርዝር የሚያወጡ አኢማዎች ደግሞ አላሁ ስብሓነሁ ወተዓላ ያስቀመጠ በየጊዜው። لا إله إلا الله። وتغيير ألفاظه ሸይጣን ብዙ ስራ ሰርቷል። ይህንን የሐዲስ አልፋዞች እንዳይጠበቁ የሐዲስ አልፋዞች እንዲቀየሩ ብዙ ስራ ሰርቷል። ነገር ግን ኑቃድ አልሐዲስ አስቀመጠ አላሁ ስብሓነሁ ወተዓላ። በዚህ ኢማም ኢብን ተይሚያ መጅሙዕ አልፈታዋ ላይ ምን ይላሉ? لكن الله አላሁ ስብሓነሁ ወተዓላ ምን አለ? አላሁ ስብሓነሁ ወተዓላ لكن الله አላሁ ስብሓነሁ ወተዓላ በየነ አዝሀረ አልሐቅ ሐቅን የበላይ አደረገ፣ ሐቅን ይፋ አደረገ። በነማ ሐዲስ እንግዲህ بعلماء النقاد للحديث بعلماء النقاد للحديث ሐዲስን ነቅድ አድርገው ሐዲስን ተብይን አድርገው ሰሒሁ ከሰቂሙ ለይተው ደዒፉ ከመውዱዑ ለይተው የሚያወጡ ዑለሞች አህሉ ተጅሪሕ ወተዕዲል የጀርሕና የተዕዲል አኢማዎች ያስቀምጣል አላሁ ስብሓነሁ ወተዓላ። በየጊዜው እንደዚህ አኢማዎች ያስቀምጣል። ዲኑን ነቅይ ሰፊ አድርገው ለማህበረሰቡ የሚያስረክቡ ማለት ነው። ሱብሓነላህ። والكذب في متونه መትኑ ላይ መከደብም እንግዲህ ሸይጣን ያመጣ፣ وإسناده ኢስናዱም ላይ እንትን ማለት አመጣ። ነገር ግን ይህንን የሚከሽፉ ይህንን ባጢል የሚያደርጉ ሰዎች فأقام الله له አላሁ ስብሓነሁ ወተዓላ አቆመለት من يحفظه ይህንን ሐዲስ ሐፈዘው ጠብቀው ሑፋዞች ኑቃዶች ምን አደረጉ?
አቆመለት አላሁ ስብሓነሁ ወተዓላ። ወየሕሚህ ሐዲስን የሚጠብቁ፣ ወየንፊ ዐንሁ ከዚህ አሓዲሶች እንግዲህ ነፍ የሚያደርጉ፣ የሚያርቁ፣ ገለል የሚያደርጉ፣ ተሕሪፍ አልጋሊን የድንበር አላፊዎች እንግዲህ ማዞርን መቆልመምን ምን የሚያደርጉ፣ የሚያሽሩ፣ ያኒ ከሽፍ የሚያደርጉ፣ ገለል የሚያደርጉ ሰዎች፣ ወንቲሓል አልሙብጢሊን የሙብጢሎች ዘይቤዎችን፣ የሙብጢሎች እንግዲህ ተንኮሎችን ሴራዎችን የሚያከሽፉ አካላት አወጣ አላሁ ስብሓነሁ ወተዓላ። ወተእዊል አልጃሂሊን ጁሃሎች ያላግባብ የሚሄዱበትን አካሄድ ባጢል የሚያደርጉ በዒልም የሚተኩ ሰዎችን አወጣ አላሁ ስብሓነሁ ወተዓላ። እነዚህ ሰዎች ፈበየኑ ማ አድኸለ አህሉል ከዚቢ ፊህ ሐዲስ ላይ የከዘቡ የቀጠፉ ወድዕ ያደረጉ መልእክተኛው ላይ የዋሹ ሰዎችን ከዚብ የሚያጋልጡ ሰዎች አደረገ። ገለጹምም አብራሩም እነዚህ ሰዎች። ወአህል ተሕሪፍ ፊ መዓኒህ ሐዲስ መዓኒ ላይ፣ መትን ላይ፣ ሰነድ ላይ የጨምሯቸውና የቀነሷቸው የሐረፏቸው ነገሮች ግልጽ የሚያደርጉ አኢማዎችን አላሁ ስብሓነሁ ወተዓላ አስወጣ፣ አወጣ፣ አቆመ ማለት ነው። ይህ ለረሱሉ ሰለላሁ ዐለይሂ ወሰለም ንግግር ተስዲቅ ነው። ምን የሚለው? ላ የዛሉ ጣኢፋ አው ላ ተዛሉ ጣኢፈቱ ሚን ኡመቲ ከኔ ኡማ የሚወገዱ አይደለም ጣኢፋ ናቸው አሉ። ጣኢፋ የሚለው፣ ረህጥ የሚለው፣ ባዕድ የሚለው እንደዚህ እንግዲህ ምንድን ናቸው? ከ3 እስከ 9 ያለው ቁጥር ይይዛሉ ይላሉ። ከ3 እስከ 9 ታዲያ ጣኢፋ የሚለው ትንሽ ናቸው ማለት ነው። በጣም ትንሽ ናቸው። ሱብሓነላህ ተመልከት። አንዱ ሙዕተዚሊ ነው፣ አንዱ ኻሪጂ ነው፣ አንዱ ጀህሚይ ነው፣ አንዱ አሽዓሪ ነው፣ አንዱ ኩላቢ ነው፣ አንዱ ነቅሸበንዲይ ነው፣ አንዱ ሻዚሊ ነው፣ አንዱ ሪፋዒ ነው፣ አንዱ ጀይላኒ ነው፣ አንዱ አብሬቲ ነው፣ አንዱ ኢኽዋኒ ነው፣ አንዱ ሙመይዕ ነው፣ አንዱ ተብሊጊ ነው፣ አንዱ ሱሩሪ ነው። ያ አላህ አረሱሉ ሰለላሁ ዐለይሂ ወሰለም ጣኢፋ አሏቸው። በጣም ትንሾች ናቸው። እስቲ ተመልከት ኡመተል ኢጃባው ይሄ ሁሉ አለ። ከነሱ መሃል ግን ላ ተዛሉ ጣኢፈቱ ሚን ኡመቲ ከኔ ኡማ አሉ ከኡመተል ኢጃባ ትንሽ ናቸው፣ አይጠፉም፣ ይኖራሉ፣ በየቦታው በየጊዜው ይኖራሉ። አለል ሐቅ ሐቅን ይዘው ሐቅን የበላይ አድርገው በሐቅም የበላይ ሆነው ከመኖር የሚወገዱ አይደሉም። ዛሂሪን የበላይ ሆነው ከፍ ብለው ላ የዱሩሁም ታዲያ ሊጎዳቸው አይችልም። መን ኻለፈሁም ከልሙመይዐቲ ወልኢኽዋንየቲ ወተብሊግየቲ ወሱፊያ እነዚህ አካላት እንግዲህ አህሉ ሱናዎችን የሚኻልፉ በዓቂዳ፣ በመንሀጅ፣ በሙዓመላ፣ በሱሉክ፣ በአዳብ በእነዚህ ሁሉ አህሉ ሱናን ሰለፊዮችን የሚኻልፉ ናቸው። ነገር ግን ሰለፊዮች የበላይ ከመሆን አይወገዱም። ሰለፊዮች የበላይነታቸውን አይጎዷቸውም። ሰለፊዮች የበላይነታቸውን እንደተጠበቀ ይሄዳሉ በአላሁ ስብሓነሁ ወተዓላ አድራጊነት ማለት ነው። ወላ መን ኸዘለሁም አይ ከነሱ አልሆንም፣ ከነሱ ከሆንኩኝ መስጂዴ እነጠቃለሁ፣ ከሰለፊዮች ከሆንኩኝ እድር ሊቀመንበርነቴ እነጠቃለሁ፣ ከሰለፊዮች ከሆንኩኝ ከመርከዝ እባረራለሁ፣ ከሰለፊዮች ከሆንኩኝ ማሽን አይገዛልኝም፣ ከሰለፊዮች ከሆንኩኝ ዱቄት አይመጣልኝም፣ ከሰለፊዮች ከሆንኩኝ ዘይት አይመጣልኝም። እንደዚህ አይነቶች ነገር ይላል ኢብኑ ሙነወር ባለፈው የለተሞ ጭፍራዎችን እንዳትሰሙ እነሱ የምትሰሙ ከሆነ መስጂዳችሁ ትነጠቃላችሁ አለ። ወላሂ ላ ተዱሩና የእኛን እርዳታ የሰለፊዮችን እርዳታ ብታቆም አላህ እርዳታችን ነው። ሰለፊዮችን አትስሙ መስጂዳችሁ ይነጠቃል ይላል። ሱብሃንአላህ። አቤት ጃሂል፣ አቤት ጃሂል። አይ ኢብኑ ሙነወር ወላሂ መኽዙል የተዋረድክ ሆንክ እኮ። ላኢላሃ ኢለላህ። ለተሚዮችን አትስሙ ለተሚዮች መድኸልዮችን ብሏል እኮ እሱ መድኸልዮችን ብሏል፣ ገና ወሃቢዮችን ብሏል። የቡታጅራው አንዱ እስትንፋሱ አለ እዚህ በቴሌግራም ያሰለጥነው ወሃቢዮችም ስንባል ምናምን እያለ ያላዝን ነበር። አንድ አለ አንድ አፉ ቅቤ ነገር ማለት ነው። ምንም ባዶ ነው፣ ቢከፍቱት ተልባ የሆነ ሰው ማለት ነው። እንደዛ ኢብኑ ሙነወርን ትንፋሽ እየተነፈሰ ነበረ። ነገር ግን ያው ቦታም አይሰጠውም እሱ ጁወይሂል ስለሆነ ጃሂል ብቻ አይደለም፣ ወላሂ ስድብ አይደለም። الجاهل كل من خالف الكتاب والسنة وإجماع السلف ولو كان عالما بارعا فهو جاهل، لأن كل المعاصي مبنية على الجهل. የትኛውም መዓሲ ጀህል ላይ የተፈጸመ ነው። ጀህል ላይ የተፈጸመ ጉዳይ ነው። በጀህል የመጣ ነው። የትኛውም ዓሲ ጃሂል ይባላል። ይሄ ማንም ሊቃወም አይገባም። ማንም ሊቃወም አይገባም። የቢድዓ ባለቤት ደግሞ ጃሂል በመባል የመጀመሪያው ሰው መሆን ያለበት ከሌላው ወንጀለኛ ይልቅ የቢድዓ ባለቤት ጁወይሂል ነው። ስለዚህ እነዚህ እንኳን ዒልም ሳይኖራቸው እነዚህ ተራዎቹ ጁወይሂሎች ናቸውና ይሄ እንግዲህ እነዚህ አካላት እኛ ከሰለፊዮች ከሆንን፣ ከለተሚዮች ከሆንን በእነሱ ቤት ማለት ነው። ከመድኸልዮች ከሆንን በእነሱ ቤት ማለት ነው። ያ የኢኽዋን የአባቶቻቸው ፈለግ ስለሚከተሉ መድኸልዮችም ብለዋል፣ ለተሚዮችም ብለዋል፣ ጃሚዮችም ይላሉ። ብዙ ነው እንግዲህ ባዚዮችም ይላሉ። እነዚህ እንግዲህ በዑለሞቹ ስም ይጠሯቸዋል ማለት ነው። ችግር የለውም ወላሂ። ولا من خذلهم أي ترك نصرهم ማለት ነው። እነሱን አልረዳም፣ በቃ ከነሱ አልሆንም። እኔ እነሱን ምረዳ ከሆነ ከነሱ ጋር ካዩኝ አንተ ምንድን ነው አሕዳዲ ሆንክ እንዴ ይሉኝና ዱቄት ያስቀሩብኛል ይሉኝና የሆነ ጥቅማ ጥቅም ይቀርብኛል ከነሱ እንዳልታይ ይላል። ሱብሓነላህ። ሰለፍዮች ከሙብተዲዕ ጋር እንዳትታይ ነው የሚፈልጉት። በል አዩብ አስኽቲያኒ ረሒመሁላሁ ተዓላ ምን ይላሉ? ጀናዛ ሊያጥቡ የአቡ ቂላባ ተማሪ ናቸው። አዩብ አስኽቲያኒ ማለት ነው። አቡ ቂላባ የአነስ ብን ማሊክ የሰሓቦቹ ተማሪ ናቸው። በዚህ ጊዜ ጀናዛ እጠቡ ተባሉ። ጀናዛ እጠቡ ተብለው ጀናዛው ሊያጥቡ ከገቡ በኋላ ፊቱ ሲከፍቱት አንድ ቀን ከሙብተዲዕ ጋር ሲሄድ ያዩት ሰው ነው። ሰለፊዮች ወላሂ በደንብ አድምጡ። አላሁ አክበር፣ ገርሞኛል እኔ ወላሂ። ከዛ ፊቱን ሲገልጡት፣ ሊያጥቡት ፊቱን ሲገልጡት የሆነ ቀን ከሙብተዲዕ ጋር ሲሄድ አይተውታል። ሙብተዲዕ ነህ ብለውት አይደለም። ከሙብተዲዕ ጋር ሲሄድ ያዩት ሰው አይ لا أغسله፣ እኔ አላጥበውም አሉ። ለምን ያ አዩብ ለምን አያጥቡትም? እርሶ ያጥቡታል ብለን ነው ያመጣነው እኛ። አላጥበውም። إني رأيته يمشي مع أهل البدع፣ ከስሜት ባለቤት ከቢድዓ ባለቤት ጋር ሲጓዝ አይቼዋለሁኝ። እኔ አላጥበውም። ሳሒባችሁን ጓደኛችሁን እጠቡ እስገዱበትም፣ እኔ አላጥበውም አልሰግድበትም። ከማ ጋር ስላዩት? ከአህለል ቢድዓ ጋር ሲጓዝ ስላዩት እኮ ነው። يا إخوة፣ አላሁ አክበር። ዛሬ ግን ከሙብተዲ ጋር፣ ከአሕባሽ ጋር፣ ከሱሩሪ ከሱፊ ቁጭ ብለህ ስሙን ሰጋ ያቆይላችሁ ሲባል አሚን ብለህ በግና ጋቢ ሰጥተህ ሸልመህ አዩብ አስኽቲያኒ ቢኖሩ አንተ ዘንድ እኮ ምንድን ናቸው? ሐዳድይ እኮ ናቸው። ሙተጠሪፍ ናቸው እኮ አንተ ቤት፣ غالي في التجريح في التبديع ናቸው እኮ በአንተ ቤት ማለት ነው። أيها المميع፣ ከሙብተዲዕ ጋር ሲጓዝ አይቼዋለሁኝ ጀናዛውን አላጥብም አለው። ምን ይመስልሃል እስቲ በአላህ? لا إله إلا الله። ኢባና ኢብን በጣ ኢባና ላይ ነው ያሰፈሩት። ይሄ ተመልከትልኝ يا أخي። إنا لله وإنا إليه راجعون። ሐማድ ብን ሰለማ እብን ዐውን አኮረፈኝ አሉ። ለምንድን ነው 2 ወር ሙሉ አኮረፈኝ? ለምን ስላያቸው ከዐምር ብን ዑበይድ አልሙዕተዚሊ፣ የሙዕተዚላው ቁንጮ የሆነው፣ ከዋሲል ብን ዓጣ ጋር ጓደኛ ሆኖ ሙዕተዚላን የመሰረተው ሰውዬ አምር ብን ዑበይድ ከእሱ ጋር ሲሄድ አይቶኝ 2 ወር አኮረፈኝ። 2 ወር ሳያናግረኝ ስህተቴንም ሳይነግረኝ አሉ። ምንም በቃ አኮረፈኝ፣ ጸጥ ጸጥ። ስለዚህ እኛ ሙብተዲዓዎችን እንተዋቸዋለን። መኽዙል ናቸው እነሱ፣ የተተው ናቸው፣ እንተዋቸዋለን። ሙመያዎችን ሙብተዲዓዎችን ሁሉንም የቢድዓ አንጃ እንተዋለን። እነሱ ግን ከነሱ ከሆንን፣ እኛ ከሰለፊዮች ጋር ከሆንን ጥቅማችን ይቀርብናል፣ ቪላችን ይቀርብናል፣ V8ኣችን ይቀርብናል፣ ዱቄታችን ዘይታችን ይቀርብናል ብለው ሰለፊዮችን መርዳት ያቆማሉ። ከሰለፊዮች የሰለፊዮችን ቁጥር ማብዛት ይተዋሉ። ወላሂ ተዋርደሃል፣ አንተ ተዋርደሃል። حتى تقوم الساعة አሉ። በዚህ ሁኔታ ይቀጥላሉ ቅያማ እስከምትቆም ድረስ አሉ الرسول صلى الله عليه وسلم። بل يحمل هذا العلم من كل خلف عدوله አሉ الرسول صلى الله عليه وسلم። ቅድም እንዳልኩት ይህንን ዒልም ዑዱሎቹ ምርጦቹ ተመልከት እስቲ፣ ከሰሓቦች ጀምራችሁ أعيان التابعين፣ أتباع التابعين፣ علماء السنة፣ ጅህቢዞቹ ጀሃቢዛዎቹ እስቲ ተመልከቷቸው። ወላሂ እንቁ የሆኑ ዑዱሎች ይህንን ዲን እየተሸካከሙ እየተሸከሙ خلفا عن سلف እየተሸከመ እስከ ዛሬ ደርሳለች። إلى قيام الساعة ትቀጥላለች بإذن الله። አላሁ ስብሓነሁ ወተዓላ በየጊዜው እንቁ የሆኑ የዲኑን ተሸካሚ ሰዎች ያወጣል። ምንም ጥርጥር የሌለው ጉዳይ ነው። ينفون عنه تحريف الغالين ቅድም እንዳልነው። ከዚህ ጋር ተያይዞ እኛ أمر بالمعروف والنهي عن المنكر، التحذير من أهل البدع، الرد على المخالف ግዴታ ነው። የኻለፈ ቁርአንና ሐዲስ ኢጅማዕ ሰለፍን መንሀጅ ሰለፍን የኻለፈ ሁሉ ረድ ይሰጥበታል። كائنا من كان መሓባ የሚባል ነገር የለም። ይህ ማይሆን ከሆነ ግን አላሁ ስብሓነሁ ወተዓላ ሐቁ ደርሷቸው ከደበቁት ሰዎች እንሆናለን ማለት ነው። ሐቁ ደርሷቸው፣ ቁርአኑ ደርሷቸው፣ ሐዲቱ ደርሷቸው ባጢል ባጢልነቱን አውቀው ሐቅ ሐቅነቱን አውቀው የደበቁና ያልተናገሩ ሰዎች ከተባሉት ብሎም አላሁ ስብሓነሁ ወተዓላ ከረገማቸው የሚረግም ነገር ሁሉ ከረገማቸው ሰዎች እንሆናለን። አላህ ይጠብቀን። ሱለይማን ብን ሰሕማን ረሒመሁላሁ ተዓላ فمن نصح نفسه አሉ፣ ራሱን የመከረ ለራሱ መልካም ነገር የወደደ አካል وأراد نجاتها፣ وأراد نجاتها يا إخوة ወላሂ የራሱን ነፃነት ነጃ ነፃ መውጣትን في الدنيا والآخرة ለራሱ መልካምን የሚወድ አካል አሉ فليلتمس መፈለግ አለበት رضا الله የአላሁ سبحانه وتعالى ውዴታን መፈለግ አለበት بمعاداة أعداء الله የአላሁ سبحانه وتعالى ጠላቶች በመጥላት የአላህን ውዴታ መፈለግ አለበት። ተመልከት፣ የአላህ ጠላቶች የመልእክተኛው صلى الله عليه وسلم ጠላቶች ሙብተዲዓዎችን من أصنافهم بأصنافهم እነሱን መጥላት አላህን ማስወደድ ነው። ምክንያቱም ሙብተዲዓዎች ስትጠላ ከነሱ ትርቃለህ። ሙብተዲዓዎች የምትወድ ከሆነ የእነሱን ስሜት ትዋፍቃለህ፣ አላህን ትኻልፋለህ። الرسول صلى الله عليه وسلم من حديث عائشة رضي الله عنها من التمس رضا الله بسخط الناس رضي الله عنه وأرضى الناس عنه። የአላህን ውዴታ የፈለገ ሰዎች ቢቆጡም ባይቆጡም ሰዎች በሚያስቆጣ ነገር አላህ ግን በሚወደው ነገር የአላህን ውዴታ ነው የምፈልገው ብሎ አላህ ያዘዘውን የሚተገብር፣ አላህ የከለከለውን የሚከለከል፣ አላህ ወደ ተጣራበት የሚጣራ፣ መልእክተኞች ወደ ተጣሩበት የሚጣራ አካል አላህ ይወደዋል። ከዛስ ሰዎች ለትንሽ ጊዜ ይጠሉታል፣ ነገር ግን ልባቸው አላህ ይገለብጠውና ይወደዳል። በል አላሁ ስብሓነሁ ወተዓላ ለጅብሪል ጠራና አሉ ረሱል ሰለላሁ ዐለይሂ ወሰለም يا جبريل إني أحببت فلانا فأحبه፣ እኔ እከሌን ወድጄዋለሁኝ፣ እከሌን የከሌን ልጅ ወድጄዋለሁ ውደደው ይለዋል። ጅብሪልም ለመላኢኮች ጠርቶ እከሌ የከሌ ልጅ አላህ ወዶታልና ውደዱት ብሎ ጅብሪል ወሕይ ያደርጋል፣ ያስተላልፋል። ከዛስ ويوضع له القبول في الأرض ምድር ላይ የእሱ ተቀባይነት ይሰፋለታል፣ የእሱ ተሰሚነት ይሰፋል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አረ يا إخوة፣ አረ ሙመያዕ ወደ ሐቅ ተመለስ እንዳትዋረድ። ወላሂ የአላህ ውዴታ በሚያስገኝ ነገር እንጣር። የአላህ ውዴታ የሚገኘው ደግሞ بمعاداة أعداء الله የአላህ ጠላቶችን በመጥላት ነው። የአላህ ጠላቶችን ጠላት አድርጎ በመያዝ ነው። لا تتخذوا عدوي وعدوكم أولياء ብሎ አላሁ سبحانه وتعالى ورسوله የመልእክተኛው صلى الله عليه وسلم ጠላቶች የመልእክተኛው ዲን አልሞላም ብለው፣ ዲን ጎደሎ ነው ብለው፣ መልእክተኛው ጃሂል ነበሩ ብለው፣ መልእክተኛው ሙቀሲር ነበሩ ብለው፣ አላህ ጃሂል ነው ብለው፣ አላህ ያልደረሰበት አወኩኝ ብለው የሚሉ የአላህ ጠላቶችን ማዋረድ፣ እነሱን ጠላት አድርጎ በመያዝ የአላህን ውዴታ መፈለግ አለበት። ራሱን ነጃ ማውጣት ነፃ ማውጣት የፈለገ አካል في الدنيا والآخرة ነፃነትን ከቁጣ ከእሳት ከጀሃነም ቅጣት ከቀብር ቅጣት ከቀብር ጥያቄ ነፃ ለመውጣት ይሄ ሰው የአላህን ጠላቶች የመልእክተኛው ሰለላሁ ዐለይሂ ወሰለም ጠላቶች ጠላት አድርጎ መያዝ አለበት ነው። ወየዕለመ አነ አስለ ልኡሱሊ የመሰረቶች ሁሉ መሰረቱ لا استقامة له ቀጥ ብሎ ሊቆም አይችልም፣ ولا ثبات ሊጸናም ሊቆይም አይችልም፣ ሊዘወትርም አይችልም إلا بمقاطعة أعداء الله የአላሁ ስብሓነሁ ወተዓላ ጠላቶችን በመቆራረጥ ነው። ይሄ ሰለፎቻችን ኢጅማዕ ያደረጉበት ጉዳይ ነው። كما قال إسماعيل الشيخ إسماعيل ابن عبد الرحمن الصابوني رحمه الله تعالى في عقيدة السلف ኢጅማዓቸውን ሒካያ እንዳደረጉት ማለት ነው። ولا يحبونهم ولا يصاحبونهم ولا يجالسونهم ولا يجادلونهم في الدين ولا يناظرونهم። سبحان الله عجب العجاب ትመለከታለህ። ወላሂ ሰለፎች ኢጅማዕ ሒካያ ሲያደርጉ እዛ ኪታብ ላይ አላህ አላህ፣ እንደው ሙመያዎች አይናችሁ የት ሄዶ ነው? إلا بمقاطعة أعداء الله የአላሁ ስብሓነሁ ወተዓላ ጠላቶችን ቁርጥርጥ ብለህ ስትርቅ ነው። አላህ ይረዳሃል። ለሁሉም ነገር አላህ አለበ እንጂ ዱቄቱ ይቀርብኛል፣ ዘይቱ ይቀርብኛል፣ የመስጂድ ኮሚቴነት መስጂድ እንጠቃለን። አሁን ይሄ ግልጽ ካወጣን እኮ ሆየት ባኖ ሆየት ሆኖ ሀና ይሄ ገው እኮ ወዳሌቱ ይወሰድብናል፣ ምንም እናገኘው መስጂድ የለም ይላል። ሰለፊያ ከመስጂድ ጋር ምንም አይነት ግንኙነት የላትም። መንሃጅ ከመስጂድ ጋር እንዳታያይዝ። ወላሂ ዛሬ ይሄ አንዳንድ ሰለፊዮችም ላይ ይታያል። መስጂድ ከመንሃጅ ጋር ማያያዝ يا أخي ዛፍ ስርም ሁን ባህርም ላይ ሁን ገደልም ውስጥ ሰለፊያ ትረዳለች። ኢኽላስና ሙታበዓ እስካለ ድረስ ወላሂ አላህ ዲኑን ይረዳላ። إن تنصروا الله ينصركم። ይቺ በቃል ደረጃ ብቻ አይደለም፣ በተግባር ደረጃ አላሁ ስብሓነሁ ወተዓላ ቃል የገባው ጉዳይ ነው። አላህ ደግሞ ቃሉን አያፈርስም። አላህን የምትረዱ ከሆነ باتباع دينه ማለት ነው፣ باتباع رسوله ማለት ነው፣ بطاعة رسوله ማለት ነው። አላህን የምትረዱ ከሆነ አላህ ይረዳቸዋል። ويثبت أقدامكم እግራችሁም ጸጥ ብሎ ቀጥ ብሎ ይቆማል፣ ጽናት ይኖራችኋል ይላል አላሁ ስብሓነሁ ወተዓላ። አላሁ አክበር። የምን መወላወል ነው? የምን እዛ እዚህ ነው? አልሐምዱሊላህ ረቢል ዓለሚን። ስለዚህ ከአህለል ቢድዓ ጋር ቁርጥርጥ በማለት እንጂ ወላ እና በራ የሚባለው ነገር ጸንቶ ሊቆይ አይችልም። أصل الأصول الولاء والبراء፣ الولاء للسلفيين والبراء من المبتدعين والمنحرفين والشيوعيين وعلمانيين ورأسماليين ከነዚህ ሰዎች ነፃነት ማወጅ።
كما قال ابن عباس المعاداة لله والبغض لله والمحبة لله الموالاة لله። እነዚህ ነገሮች የፈጸመ አካል فإنما تنال الولاية بذلك የአላሁ ስብሓነሁ ወተዓላ ወልይነት የሚገኘው በዚህ ነው ይላል። ነገር ግን فقد صار عامة مؤاخاة الناس الآن بالدنيا አለ። ዛሬ ግን አብዛኛው የሰዎች ወዳጅነት ወላእና በራ የሚመሰረተው ዱንያን መሰረት ባደረገ ጉዳይ ነው ይላል ኢብን አባስ። ተመልከት፣ ኢብን አባስ የነበረው ዛሬ 1400 ምናምን የረሱል ሰለላሁ ዐለይሂ ወሰለም ሰሐባ ነው። ግን የዛሬ ሰዎች ውዴታ የዱንያ ጉዳይ ላይ ይሆናል ወዳጅነትና ጠላትነት የሚመሰረተው አለ። አዎ፣ መርከዝ ኢብን መስዑዶች በዱቄት ወዳጅነትና ጠላትነት እንዲመሰረት አድርጓል ኢትዮጵያ ውስጥ። እነዚህ ሙመያዎች ጥቅምና ገንዘብ ላይ ምን እንዲያደርጉ ወላ እና በራ እንዲታወጅ አድርገዋል። ወላሂ ኢብን አባስ የተናገረው የዛሬ 1400 ምናምን ዓመት ተመልከት፣ ሰሐቢዩን ጀሊል። እስቲ ዛሬስ ምን ሊሆን ነው? የዛኔ በሰሐባ period በታቢዕዮች period የሰዎች ወንድማማችነት የተመሰረተው ዱንያ ላይ ነው የዛሬዎቹ አብዛኛው አለ። ታዲያ ዛሬስ ምን ሊሆን ነው? لا إله إلا الله إلا من ثبته الله፣ አላህ ያጸናው ሲቀር ወላሂ። ታዲያ እነዚህን ሰዎች ሙቃጣዓ በማድረግ وجهادهم باللسان والسنان ማለት بالحجة በሑጃ ረድ በመስጠት ምላሽ በመስጠት በማስተባበል ባጢላቸውን ይፋ በማውጣት በተለያየ ቦታ حلقة العلم ላይ ሙሓደራ ላይ የተለያየ መድረክ ተጠቅሞ የእነሱን ባጢል ይፋ በማድረግ እነሱን በመታገል ቢሆን እንጂ የአላህ ውዴታ አትገኝም። በል أصل الأصول ወላእና በራእ የሚባለው አስል ጸንታ ልትቆይ አትችልም። والبراءة منهم ከእነሱ ነጻነት በማወጅ እንጂ والتقرب إلى الله بمقتهم እነሱን ጠላት አድርጎ ቂመኛ አድርጎ በመያዝ ምን ወደ አላሁ ስብሓነሁ ወተዓላ መቃረብን በማሰብ። ምክንያቱም ኢማም ሳቡኒ واتفقوا مع ذلك على القول بقهر أهل البدع وإذلالهم وإخزائهم وإقصائهم وإبعادهم وعدم المجالسة معهم ومعاشرتهم سبحان الله والتقرب إلى الله بمهاجرتهم ومقاطعتهم አሉ። ወደ አላሁ ስብሓነሁ ወተዓላ መቃረብም ይዘውበታል፣ ኢጅማዕ አድርገዋል። ወደ አላህ እንቃረብበታለን ብለውም ኢጅማዕ አድርገዋል። አህለል ቢድዓን ሙሃጀራን ሙቃጣዓ በማድረግ ቁርጥርጥ በማለት በማኩረፍ ከነሱ ጋር አለመተባበር፣ ከነሱ ጋር አለመነጋገር፣ ከነሱ ጋር በየትኛው መድረክ አለመገናኘት፣ ከነሱ ጋር አለመሄድ፣ ከነሱ ጋር አለመቀመጥ፣ ከነሱ ጋር በየትኛውም ሁኔታ ባለመገናኘት ሰለፎቻችን ኢጅማዕ አድርገዋል። በል በዚህም ወደ አላህ እንቃረብበታለን ብለው ኢዕቲቃድ ያደርጋሉ ይላሉ። አላህ አላህ አላህ። ወዐይቢህም እነሱን በመተቸትም ወደ አላህ ይቃረባሉ። ወቀድ ቃለ ተዓላ በእርግጥ አላሁ ስብሓነሁ ወተዓላ ብሏል፣ ሉዒነ አለዚነ ከፈሩ ይላል ሱረቱል ማኢዳ ላይ። እነዚያ የካዱት ሰዎች ተረገሙ አለ። እነዚያ የካዱት እንግዲህ ከአህለል ኪታቦች ማለት ነው፣ ከበኒ እስራኤሎች ተረገሙ። በኒ እስራኤል ከበኒ እስራኤል ልጆች፣ እስራኤል ማለት የያዕቁብ አንዱ ስማቸው ነው። የያዕቁብ የዩሱፍ አባት አንዱ ስማቸው ነው። የኢስሐቅ ልጅ ያዕቁብ እስራኤል ተብለው ይጠራሉ፣ አንዱ ስማቸው ማለት ነው። ይህ እስራኤል እንግዲህ 12 ልጆች ነበሯቸው። ዩሱፍን ጨምሮ ቢንያሚንም ጨምሮ 12 ልጆች ነበሯቸው። እነዚህ የበኒ እስራኤል ጎሳዎች ከነዚህ 12 ልጆች የመጡ ናቸው። እነዚህ የበኒ እስራኤሎች ከነዚህ 12 ልጆች የተወለዱና የተገኙ ትውልዶች ማለት ነው። ከነዚህ ትውልዶች የተረገሙ እነማ على لسان داود ያከፈሩት ማለት ነው። ያመኑት ሳይሆን በአንቢያዎች ያመኑት ሳይሆን የካዱት ያስተባበሉት አንቢያዎች ያስዋሹት ተረገሙ። على لسان داود وعيسى بن مريم በዒሳና በዳውድ ዓለይሂ ሰላም እንግዲህ ምላስ ተረገሙ። የአላህ እርግማን ይውረድባቸው ብለው ዱዓ አደረጉባቸዋል። ለምንድን ነው ታዲያ ይሄ እርግማን የተቀበሉት? የተረገሙት ለምንድን ነው? ከአላህ ረሕመት የራቁት ለምንድን ነው? ከአላህ ረሕመት እንዲርቁ ዱዓ ያደረጉባቸው አንቢያዎቻቸው የበኒ እስራኤል አንቢያዎች ናቸው። እነዚህ ዒሳም ዳውድም የበኒ እስራኤል አንቢያዎች ናቸው። የአረቡ ሳይሆን የበኒ እስራኤል ናቸው። ታዲያ የተረገሙት ለምንድን ነው? የረገሟቸው ለምንድን ነው? ذلك بما عصوا وكانوا يعتدون ባመጹበትና ድንበር በማለፋቸው ነው። ድንበር አላፊና ዓያሲዎች ወንጀለኞች ነበሩ። يعتدون في حق الله ويعتدون في حق العباد سبحان الله። በባሮች ሐቅ ላይም ድንበር ያልፉ ነበር። ንብረቶቻቸው ያለ አግባብ ይሞጨልቋቸዋል፣ ይበሉባቸው ነበር። ያለ አግባብ ማለት ነው። ሸውደው የሰዎችን ንብረት ይበላሉ። إن كثيرا من الأحبار والرهبان ليأكلون أموال الناس بالباطل ብሎ አላህ سبحانه وتعالى። ከዚህ በተጨማሪ ደግሞ ድንበር አላፊና አመፀኛ ከመሆናቸውን ባሻገር
كانوا በዚህ አመፅና በዚህ ድንበር ማለፍ በዚህ ሙንከራት ላይ لا يتناهون عن منكر فعلوه ስለተገበሩት ስለፈጸሙት ሙንከር የሚከላከሉና አንዱ አንዱን የሚከለክል አንዱ አንዱን ተው ብሎ ከሙንከር የሚከለክልና በማዕሩፍ የሚያዝ አልነበሩም። بل لم تعظون قوما الله مهلكهم አላህ የሚያጠፋቸው ሰዎች ለምንድን ነው ከመጥፎ ስራቸው የምትከለክሏቸው? ተዋቸው ቢለው የሚከለክሉ ነበሩ። ሱብሃንአላህ። ይሄ أمر بالمعروف والنهي عن المنكر ለማድረግ ተስፋ የቆረጡ ሶስተኛዎቹ ግሩፖች ናቸው ይላሉ። على كل حال كانوا لا يتناهون عن منكر فعلوه እነዚህ ሰዎች ታዲያ ሙንከር ሲሰራ ጸጥ ብለው ያሳልፉ ነበረ። لبئس ما كانوا يفعلون ይህ ከሙንከር አለመከልከላቸው ብሎ ሙንከር ከመስራታቸው ባለፈ አንዱ አንዱን አይከለክልም፣ ዓሊሙም ጃሂሉም ኢክራር አድርጎ ያልፍ ነበረ። ታዲያ ከነዚህ ሰዎች ترى كثيرا منهم እንደው አብዛኞቹ ትመለከታቸው ነበር፣ ትመለከታቸዋለህ። يتولون ወዳጅ አድርገውም ሲይዟቸው ተመልከተ። እንዳው ከመከልከል ይልቅም يتولون الذين كفروا እነዚያ የካዱትን ከመከልከል በመልካም ከማዘዝ ከመጥፎ ከመከልከል ባለፈ ይህንን أصل الأصول ጸጥ ብሎ ከማለፍ ባለፈ ترى كثيرا منهم يتولون الذين كفروا እነዚያ የክህደት ባለቤቶችን ወዳጅ አድርገው ሲይዙ ሲወዳጇቸው ትመለከታለህ። بطانة አድርገው ጓደኛቸው አድርገው ጃሊሳቸው አድርገው ጀሊሳቸው አድርገው ሲይዟቸው ትመለከት ነበረ። لبئس ما قدمت لهم أنفسهم ነፍስያዎቻቸው ያቀደችው ሸር ነፍስያዎቻቸው ያስቀደመችው ለነገ ለ يوم القيامة ያስቀደመችላቸው ነገር ምንኛ አስከፋ ይላል አላሁ سبحانه وتعالى። أمر بالمعروف አንደኛ ዓሲ ናቸው፣ ሁለተኛ ሙዕተዶች ናቸው። ይህም ከመሆን ባሻገር أمر بالمعروف والنهي عن المنكر የሚለውን أصل የገደሉ ናቸው። ይህም ከመግደል ባለፈ በአራተኛ ምንድን ናቸው? እነዚያን ከሃዲያን፣ እነዚያን የጥፋት ሰዎች፣ እነዚያን የቢድዓ ሰዎች፣ እነዚያን የአላህን ጠላት፣ እነዚያን የረሱል صلى الله عليه وسلم ጠላትን ወዳጅ አድርገው የሚይዙ ናቸው። ይሄ በአላህ ማመን አያሳይም። በአላህ ያላቸው ኢማን የወረደ ስለመሆኑ ነው የሚያሳየው። لبئس ما قدمت لهم أنفسهم አለ። ምንኛ የሚከፋ ነገር ነው አላህ ዘንድ የተቀደመላቸው እነሱ ለአኸራቸው ያስቀደሙት ምንኛ የሚያስከፋ ነገር ነው። أن سخط الله عليهم ይህም ምንድነው? የአላሁ سبحانه وتعالى ቁጣ አተረፉ። አላህ ተቆጣባቸው እነሱ ላይ وفي العذاب هم خالدون ዓዛብ ላይ ተዘውታሪዎቹ ይሆናሉ። لأنهم كفار። ولو كانوا يؤمنون بالله والنبي በአላህና በነቢዩ በዛ በተላኩባቸው በዒሳም ይሁን በዳውድም ይሁን በረሱሉ صلى الله عليه وسلم ይሁን ቢያምኑ ኖሮ والنبي ይህ ማዕሩፍ በሆኑት በረሱሉ صلى الله عليه وسلم وما أنزل إليه ወደ እርሳቸው በተወረደው ቁርአንም የሚያምኑ ቢሆኑ ما اتخذوهم أولياء ከሃዲያንን ወልዮች አድርገው ባልያዙ ነበረ። ولكن كثيرا منهم فاسقون አብዛኞቹ ግን ፋሲቅ ናቸው ይላል። ስለዚህ الأمر بالمعروف والنهي عن المنكر የሚኖር የሚጠፋ ከሆነ ዲን ይጠፋል፣ ዲን ይወድማል፣ ሁሉም ወደ ከብትነት ይቀየራል። በቃ ዓለም خريب ነው የምትሆነው፣ ፈሳድ በፈሳድ ይሆናል። ዑለሞች ባይኖሩ ዓለም ወደ ከብትነት ይቀየር ነበር እንዳሉት ሰዎቹ ማለት ነው። ስለዚህ አደራችሁን ቢድዓ ሲሰራ፣ ሁራፋ ሲሰራ፣ ሽርክ ሲሰራ ሰለፊዮች ጸጥ ብለው ማለፍ በፍጹም አበደን የለባቸውም። ሙመያዎች ግን ይህንን የሰለፊዮችን رد على المخالف ለማክሰምና ለማውደም እየጣሩ ያሉ ሰዎች ናቸውና አላሁ سبحانه وتعالى ከነሱ ሸር ሰለፊዮችን ይጠብቅልን። ሰለፊዮች አላሁ سبحانه وتعالى በያሉበት አላህ ይጠብቅልን፣ ያጽናቸውም። እሱን እስከሚገናኙ ድረስ ሰለፊያ ላይ፣ ሱና ላይ፣ ተውሂድ ላይ ያጽናልን ብለን እንላለን። አላሁ سبحانه وتعالى ተናግረው ሰምተው ከሚጠቀሙት ወደ ተግባር ከሚቀይሩት የሚያደርገን አላሁ سبحانه وتعالى። والله سبحانه وتعالى أعلم።